Ethiopic Link. Ethiopic Link.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክን ነው በማዳመጥ ላይ ያላችሁት።
እንቀጥላ። ምን የኔ ተራ ሲሆን አቀዘቀዝሽው።
የቴክኖሎጂ ጉዳያችን ሆነ ብዬ ነው።
እንደዛ ሞቅ አድርጌ።
እሺ ከቴክኖሎጂ ጋር የተያዘ ጉዳይ ነው ዮኒ የሚነግረን።
አዎ፣ እነዚህ እንግዲህ በቀጣይ ጊዜያት አይኖሩም ተብለው የሚገመቱ ከ10 እስከ 20 ዓመት ይገመታሉ። አንዳንዶቹ ግን 10 ዓመት የሚቆዩ አይመስሉም ሁኔታቸው።
እሺ።
አንደኛው የመኪኖች ከፊት ያለው አሽከርካሪው ከኋላ ያለውን ነገር ለማየት የሚጠቀምበት መስተዋት አለ ከላይ ያለው እሱ መስተዋት ነው።
አዎ አዎ።
እሱ እንግዲህ በቀጣይ አሁንም እየተተካ ነው በካሜራዎች።
እህ እም
አንደኛ እዛው ከ dashboard ወደታች ባሉ ከ screen ኦች ሰዎች እየተጠቀሙ ነው።
ስክሪኖች። እም
ግን በላይኛውም ካሜራ እየገጠሙ ያሉ ኩባንያዎችም አሉ። ስለዚህ በቀጣይ የሚወጡ መኪኖች እንደዚህ አይነት ነገር ነው የሚኖራቸው። ስለዚህ ያ መስተዋት አይኖርም ማለት ነው።
አሃ።
የመሀል ላይ ያለው መስተዋት አይኖርም። ስለዚህ እሱ እንግዲህ በቀጣይ ጊዜያት ይጠፋል ተብሎ ይጠበቃል። ይሄ እስከ 20 ዓመት ድረስ ነው የሚገመተው።
እህ ቅርብ ጊዜ ነው።
አዎ። ሌላኛው እንግዲህ ቴክኖሎጂ ሲመጣ ብዙ ይሄ የገመድ ነገሮችን ምናምን ያስቀራል።
አዎ።
አንደኛው አይኖርም ተብሎ የሚገመተው ቻርጀር ነው። ይሄ ስልክ የምንሰካባቸው ገመዶች አሁንም በጣም ብዙ ስልኮች እንዲሁ ቻርጅ እየተደረጉ ነው አይደለም?
እህ አዎ።
ግን በጊዜ ሂደት ይጠፋል ተብሎ ይጠበቃል። አሁን ብዙ ቦታዎች ላይ እየተገጠሙ ነው። ካፌዎች፣ ባር ውስጥ ሲገባ ሰዎች በቃ ስልካቸውን ቁጭ ቁጭ አድርገው ዝም ብሎ እንዲሁ ቻርጅ እንዲያደርግ።
አዎ።
ግን ያ ብቻ አይደለም። አሁን እየተሰሩ ያሉ ቴክኖሎጂዎች አሉ። በሬዲዮ ሞገዶች እና በዋይፋይ ስልኮች ቻርጅ የሚያደርጉበት መንገድ ማለት ነው።
እም
ስለዚህ ስልኩን ኪሳችን ውስጥ ሆኖም በማንኛውም ጊዜ የገባንበት ቦታ ላይ እየፈለገ ራሱ ቻርጅ ያደርጋል ማለት ነው።
ይሞላዋል።
ልክ signal እንደሚያገኘው፣ ኔትወርክ እንደሚያገኘው ይሄም ቻርጅ ማድረጊያ ኃይልም ያገኛል ማለት ነው።
አዎ አዎ።
ስለዚህ እባካችሁ ቻርጀር አላችሁ የሰኩልኝ ወይ እንደዚህ አይኖርም ማለት ነው።
ልመና የለም።
በፊት እኮ እንደዚህ እንል ነበር።
አንተ ነህ ብዙ የምትለው፣ ኧረ አሁን የምትለመን የለ እንዴ?
እንደዛ የምንልበት ነገር ላይኖር ነው ማለት ነው። ከዚሁ ጋር ግን ተያይዞ ከስልኮች ጋር ተያይዞ ይሄ እንግዲህ ይሄ መስመሮቹ የሚቀባበሉት የግንኙነት መስመሮቹ ማማዎች ተተክለው ነው አይደለም?
በጣም ደስ ይላል።
በየተለያየ ቦታ ላይ ዓለም ሁሉ እንደዛ ነው የሚጠቀመው።
አዎ።
ግን ይሄም ወደፊት አይኖርም ተብሏል። የቅድሙ አይነት የቻርጀሩ በቀጣይ 5-6 ዓመታት ውስጥ ይሆናል ተብሎ ነው የሚገመተው።
ቅርብ ነው ይሄ ደግሞ በጣም።
አዎ፣ በጣም አጭር ጊዜ ነው። እንደው ግፋ ቢል በቃ ከ10 ዓመት እንደማይበልጥ ነው የሚገመተው።
እሺ። እ
ይሄ ማማዎቹም ወደፊት አገልግሎት አይኖራቸውም ተብሎ ነው የሚገመተው። በቃ ስልኮች ራሳቸው አንዱ ከአንዱ እየተቀባበለ signal እንዲያገኝ፣ በ500 ሜትር ርቀት ላይ ያሉ ስልኮች ደግሞ ያለምንም ነገር እርስ በርስ እንዲገናኙ የሚያስችሉ ቴክኖሎጂዎች እየተፈጠሩ ነው።
እህ
ለምሳሌ ኳልኮም የሚባል የቴክኖሎጂ ኩባንያ በዚህ ላይ በጣም ብዙ እየሰራ ነው።
እሺ።
ስለዚህ እነዚህ የሞባይል ስልኮችን እንዲያገናኙ የሚተከሉት ማማዎች አገልግሎት ላይኖራቸው ይችላል።
አዎ።
ይሄ በ20 ዓመት ውስጥ ሊሆን ይችላል ተብሎ ይገመታል። ሌላው ያስቀራል ይቀራል ተብሎ የሚገመተው remote control ኦች ናቸው። የቴሌቪዥን remote control ኦች።
እሺ።
ይሄም አሁን ብዙ ነገሮች ብዙ ስልካችን ወይ ሰዓት ወይም ደግሞ አሁን ደግሞ በተለያዩ ኩባንያዎች የሚሰሩ ደግሞ አሉ እንደ ረዳቶች assistant የሚሏቸው እነ ጉግል እና አማዞን የሚሰሯቸው የሚያሰሯቸው አሉ። በድምጽ እየተነገራቸው ድጋፍ የሚሰጡ ለሰዎች እነሱ እነሱ ስላሉ በእነሱ ቴሌቪዥን ማዘዝ እየተቻለ ነው።
እህ እም
ስለዚህ በቃላችን ድምፁ ጨምር፣ እንትን ቻናል አድርግልኝ፣ ይሄም አሁን ከዛም አልፎ ሰዎች ይጠይቃሉ።
አዎ።
ምን አለ አሪፍ ፕሮግራም ብሎ ይጠይቃሉ፣ ያመጣላቸዋል ቴሌቪዥኑ።
ልክ ነው።
ዝም ብሎ ደግሞ እስቲ በቃ የምወደው አይነት እስቲ ዝም ብለህ አድርግልኝም ይላሉ። እና ራሱ ቴክኖሎጂ ያመጣል። በቃ ከሁኔታችን በማየት የምንወደው ይሄ ሊሆን ይችላል ብሎ በቃል ያመጣል።
አዎ።
እና እንደዚህ እንደዚህ ነገሮች ስላሉ remote control ኦችም ወደፊት ቦታ ይኖራቸዋል ተብሎ አይጠበቅም። ሌላኛው ካርዶች ናቸው።
እነዚህ ካርዶች አጠቃላይ ይሄ የኪስ ቦርሳ ወደፊት ቦታ አይኖረውም። ምክንያቱም የገንዘብ በጥሬ ገንዘብ የመገበያየታችን ነገር በጣም እየቀነሰ እየሄደ ነው።
እም።
የATM ካርዶች አሁን ብዙ ብዙ ቦታ ላይ ከጥቅም ውጭ እየሆኑ ነው። ምክንያቱም ሰዎች እንዲሁ ከሞባይላቸው ላይ መክፈል እየቻሉ ነው።
አዎ።
ስልካቸውን ብቻ በማስነካት
እም።
እንደዛ ማድረግ ችለዋል። እንደዚህ በቃ ከካርድ ውጭ የምንሆንበት ነገር ስለተፈጠረ ምንም wallet ም የኪስ ቦርሳ እንደዚህ አይነት ካርዶች ምናምን አስፈላጊ አይሆኑም ማለት ነው። ይሄም እንደ ድሮ እቃ ነው የሚታየው ከትንሽ ጊዜ በኋላ። ሌላው እንደዚህ የሙዚቃ የፊልም ነገሮች ናቸው። የሲዲዎች ዲቪዲዎች እንደዚህ አሁንም በጣም እየቀሩ ነው አይደለም? አሁን የሲዲ ገበያ በጣም እየቀነሰ ነው።
ሲዲ በአልበም ካልሆነ እኛ ሀገር በሌላ ነገር።
አዎ፣ አልበምም ቢሆን አሁን በቃ እየቀነሰ እየቀነሰ እየሄደ ነው።
እም።
ይሄ ያኛው የተለመደውን ሲዲ ማድረጉ ስለዚህ ያ ወደ ሌሎች ቴክኖሎጂዎች እየሄደ ነው።
እውነት ነው።
ይሄ በ5 አመት ውስጥ ያበቃለታል ተብሎ ነው የሚገመተው።
5 አመት።
የብሉሬ የዲቪዲ እንደዚህ ነገሮች ኩባንያዎቹም ያንን እነዛን ማጫወቻዎቹን የሚያመርቱትም ምርታቸውን በጣም ቀንሰዋል፣ ብዙ ገዢ ስለሌለ።
እ እም። አዎ፣ ኦንላይን ሆነ አሁንማ።
ስለዚህ አዎ፣ ስለዚህ ብዙም ዋጋ አይኖረውም። ከዚህ ጋር ከመዝናኛው ጋር በተያያዘ ሲኒማ ቤቶችም ታሪክ ሆኖ የሚቀሩ ነገሮች ናቸው ተብሏል። ይሄ በቀጣይ 15 አመት እስከ 20 አመት ባለው ጊዜ ውስጥ ሲኒማዎች ብዙ ዋጋ አይኖራቸውም ተብሏል። ምንድነው አንዱ አሁን ብዙ የፊልም የምናይባቸው አማራጮች መጡ በቴሌቪዥን አይደለም። ቴሌቪዥኖች በጣም ተስፋፉ።
አዎ፣ እንደ ምርጫችን።
ስልኮች smart ሲሆኑ ሁሉም ሰው ከስልኩ ብዙ ነገር ማየት ቻለ። ከዛ ደግሞ እንደ Netflix አይነት ደግሞ ብዙ በብዙ አማራጭ አዳዲስ ፊልሞችም ጭምር እንድናይ የሚያስችል ቴክኖሎጂ ደግሞ ተፈጠረ።
አዎ።
ስለዚህ ሰዎች ወደ ሲኒማ ቤት የሚሄዱበት ነገር ቀነሰ። አሁን ሲኒማ ቤቶቹ አጠቃላይ የፊልሙ ኢንዱስትሪ እንደ ፉክክር እንደተሻለ ነገር ያመጣው ከተለመደው ሲኒማ ወጣ ያለ የ3D እና ከዛ አለፍ ያሉ ቴክኖሎጂዎች ያሉባቸው ነገሮች ናቸው የመጡት። መነጽር አድርገን ወይ ሌላ ነገር አድርገን እንድናይ አደረጉ።
እም።
ቢያንስ ቤታችንን ያንን ማድረግ ስለማንችል
እም። እም።
የተሻለ ሆነ። አሁን ግን ያም የበለጠ ደግሞ ቴክኖሎጂዎች ያንን አልፈው እየሄዱ ነው። ሰዎች ቤታቸው ሆነው በዚህ በ virtual reality መነጽሮች እየገጠሙ ሌላ ዓለም ውስጥ መግባት ተጀመረ እና ቀጣይ ፊልሞች እንደዚህ ይሆናሉ ተብሎ ነው የሚገመተው።
እም።
ስለዚህ ቤታችን ሆነን በጣም አስገራሚ ሌሎች ነገሮች ማየት እንችላለን፣ ማድረግ እንችላለን። ስለዚህ ሲኒማ ቤት የሚያስኬድ ነገር ብዙ አይኖረንም ማለት ነው። ስለዚህ ሲኒማ ቤቶችም ታሪክ ሆነው የሚቀሩበት ጊዜ እየደረሰ ነው። የመጨረሻው መርፌ ነው። አሁን በሕክምና መርፌ በጣም ጥቅም ላይ የሚውል ነው።
አዎ።
ለተለያዩ ነገሮች መድኃኒት ለመውሰድ እና ለሌሎችም መርፌ ጥቅም ላይ ይውላል። ግን ይሄም በቀጣይ አመታት ውስጥ እስከ 20 ዓመታት ባለው ጊዜ ውስጥ ታሪክ ይሆናል ከተባሉት መካከል ነው። ብዙ ኩባንያዎች ሀሳቦችን እያቀረቡ ነው። MIT ለምሳሌ የትልቅ የቴክኖሎጂ ማስተማሪያ መመራመሪያ ቦታ ነው እና የዛ ተመራማሪዎች ሀሳቦችን እያቀረቡ ነው። አንደኛው በጣም በከፍተኛ ፍጥነት ያ የምንወጋውን ነገር ወደ ሰውነታችን የሚያስገባ ቴክኖሎጂ እየፈጠሩ ነው። ምንም አይነት በቃ በጀት ፍጥነት የሚተኮስ አይነት ማለት ነው። በጣም ቀጭን ነገሮች ናቸው። ምንም ምንም መወጋቱ ሳይታወቀን ማለት ነው። ምንም ሳናውቅ እና በቃ ወግቶ ጨርሷል።
እም።
ለአይን እንኳን የሚከብድ ማለት ነው። ይሄ ሀሳብ አለ። ሌላው ደግሞ የሚዋጥ ክኒንም ታስቧል። እንደ ክኒን እንደ ካፕሱል ነው፣ ግን ውስጡ መርፌ ያለው ነው።
እሺ።
በጣም በጣም ቀጭን የሆነ እና ገብቶ ከዛ ያ መርፌ ራሱን ወግቶ ያንን መድኃኒት አድርሶ ከዛ በኋላ እንዲወገድ በራሱ በተፈጥሯዊ መንገድ ማለት ነው። እንደሱ አይነት ቴክኖሎጂ እየተሰራ ነው።
የሚገርም ነው።
ይሄ ተግባራዊ ይሆናል ተብሎ ይጠበቃል። ከዛ በኋላ ምንም እንደዚህ መርፌ መወጋት አልወድም እንደዚህ የሚል ነገር አይኖርም ማለት ነው።
መፍራት መስጋት የለም።
አዎ፣ መርፌዎች መመረታቸው ይቆማል ማለት ነው።
ሂደቱ ግን የሚገርም ነው።
አዎ፣ ለሌሎች እንግዲህ ለደም ለመውሰድ ለእንደዚህ ደግሞ ሌሎች የሚሰሯቸው ነገሮች ደግሞ አሉ።
እም።
ግን አጠቃላይ መርፌ ብዙ እድሜ አይኖረውም ነው የሚባለው።
በጣም የሚገርም።
የሚገርሙ ነገሮች ናቸው።
አዎ፣ ወደፊት እንደዛ እንላለን እና ይሄን የሚያህል መርፌ ነበር እዚህ ውስጥ የሚገባው እንደዚህ እንላለን።
የዚህ ታሪክ ልንሆን ነው ታሪክ። ወይ ጉድ ይላሉ። አዎ።
አዎ፣ ቀጣዩ ትውልድ።
አዎ።
Ethiopic Calling. Ethiopic Calling.